ሰላም ውድና የተከበራችሁ የዚቲ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ በዘ ተረፍረፍ ይበልልኝ። እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እንዴት ናችሁ አላችሁልኝ? እኔ አለው ፈጣሪ ይመስገን። ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ ማለት ነው። Like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑን። እስኪ የማርክና የአብርሽ አድናቂዎች ማለት ነው እስኪ በ like ገቡ ማለት ነው። ሰላማችሁ ይብዛ። ዛሬ አዲስ ነገር ይዤ መጥቻለሁ። እንግዲህ ዛሬ ድራማው እንደቀጠለ ነው። ብቻ አላቅም እኔ ምን እንደምላችሁ ማለት ነው። ድራማ ይሁን እውነት ይሁን ግር እየተጋባን ያለ ነው። እንግዲህ ማርክ ሆስፒታል ገባ፣ ታመመ። አብርሽና ማርክ ተጣሉ። እንዴት ተጣሉ? ለምን ተጣሉ? አብረን የምናየው ይሆናል። እስከ መጨረሻው ተከታተሉኝ። እንዲሁም ደግሞ ማለት ነው እኔ እኮ ፍትፈታ እኮ አይሆንልኝም፣ አልወድም። ይገርማችኋል፣ ቅር እያለኝ ነው አማህ አይበለኝ እንጂ እያሉ የሚያሙ ሰዎች አሉ አይደለ? እንደዛ ማለት ነው። እንደው አማሽ አይበለኝ እንጂ የሰው ስም ማንሳት አልወድም። ጥሎብኝ ግን ዛሬ ደግሞ ችን 2 ቀን እንደው አሳስቦኝ ማለት ነው የእነሱ ነገር እንቅልፍ ነስቶኝ እና የመዳም ቅመሞች ደግሞ ታመው ሆስፒታል ገቡ። ኧረ ሰዎች ኧረ ተረጋጉ። ምንድን ነው? በሰላም ነው ወይ? አሁንስ ግራ ተጋባን ማለት ነው። እና በማርክና በሄሉ የተነሳ ነው ሆስፒታል የገቡት የመዳም ቅመሞች። ይህ ሁሉ ይታሰብበት እባካችሁ። አንዳንድ ሰዎች ደግሞ ግድ ምክንያቱም ካላወቅን፣ ግድ የሰው ሚስጥር ካላወቅን እንፈነዳለን፣ እንሞታለን ብላችሁ ራሳችሁን እስከ መታመም ድረስ፣ ሆስፒታል እስከ መግባት ድረስ አትግቡ ማለት ነው። አንድ አድናቂያቸው ሀና ትባላለች ማለት ነው። እዚህ እኔ ማውቃታለሁ። በቲክቶክ ነው የምትከታተላቸው እሷ። እነሱ አያውቋትም፣ እሷ ታውቃቸዋለች። ግን የምሬ ነው የምላችሁ በጣም ታማ ሆስፒታል ገብታለች ማለት ነው። አትበላም አጠጣም እያለቀሰች፣ ምክንያቱም ይሄን አክል ነው ሰዎች እነሱን የሚወዷቸውና የሚያከብሯቸው ማለት ነው። ስለዚህ ለሰዎች ስትሉ እባካችሁ፣ ለመዳም ቅመሞች ስትሉ እውነቱን አውጡልን፣ እውነቱን ተናገሩ፣ ሚዲያ ላይ ውጡና ማርክና ሄሉ ማለት ነው። ምክንያቱም በእናንተ ስበብ የመዳም ቅመሞች ስራ እየሰሩ አይደለም፣ ሆስፒታል እየገቡ ነው። ኧረ ተረጋጉ፣ የምሬ ነው የምላችሁ። እነሱ በቃ ሚዲያ ላይ ማውጣት ካልፈለጉ ሚስጥሩን እናንተ ሆስፒታል እስከ መግባት ድረስ፣ ምግብ እስከ ማቆም ድረስ፣ ስራ መስራት እስኪያቅታችሁ ድረስ የሚያደርስ ደረጃ አይደለም። እነዚህ ልጆች ምንም አልሆኑም፣ በህይወት አሉ፣ ሰላም ናቸው። በቃ አንዳንዴ ይፈጠራል ያለ ነው በፍቅረኛሞች መካከል ላይ ማለት ነው። ስለዚህ ብንረጋጋ ጥሩ ነው እላለሁ ማለት ነው። የመዳም ቅመሞች መልእክቱ ለእናንተ ነው። ሆስፒታል ለገባችሁት፣ ምግብ ላቆማችሁት ማለት ነው። አይዟችሁ፣ ተጽናኑ ማለት ነው። ምንም አልሆኑም፣ እነሱ በሰላም ናቸው፣ ይመጣሉ። ትንሽ ሸቃቅለው ይመጣሉ። እናንተ ምቀኛ አትሆኑባቸው፣ ሆስፒታል እየገባችሁ እየታመማችሁ ማለት ነው። ይሄ የቅናት ነው እንጂ ደግነት ነው ብዬ አላስበውም። የእነሱ ፍቅር ካላችሁ ለእነሱ መልካም ነገር መመኘት እንጂ እናንተ ሆስፒታል እስክትገቡ ራሳችሁን እስክትስቱ መሆን የለበትም። የምር አሁን ሀና ምንም ራሷን አታውቅም። ግሉኮስ ተደርጎላት ነው ያለችው ማለት ነው። አብረን ነው የምንሰራ እዚህ፣ ግን እሷ YouTuber አይደለችም። ቲክቶክ ላይ ነው የምትከታተላቸው እና የእነሱን ዩቲዩብ ነው የምትከታተላቸው። ምስኪን ኮንትራት ቤት ያለች ልጅ ናት። የምሬ ነው የምላችሁ፣ በጣም ታማለች እና በጣም ነው የሚያሳዝነው። እናስብበት ወገን ማለት ነው። እየተሳሰብን፣ የምሬ ነው የምላችሁ። ያው እንግዲህ አብርሽና ማርክ ደግሞ ተጣሉ። ለምን ተጣሉ? ለምን አልነገራችሁኝም ነው። እነሱ ጥፋተኛ ናቸው። ምክንያቱም ያለውን ችግር ለአብርሽ መናገር ነበረባቸው። አብርሽ መታመሙንም ሁሉንም ያለውን ችግር አልሰማም ማለት ነው። ስለዚህ በዚህ ምክንያት በጣም ስለተናደደ ተጣልተዋሉ እና ስለዚህ ያው ይታረቃሉ። እነሱም አብርሽ ናፍቆት የሩታ ናፍቆት ሊደፋኝ ነው፣ ብቸኝነቱን አልቻልኩም እያለ ነው ማለት ነው። እውነቱን ነው። ብቸኝነት በጣም ከባድ ነው። ብቸኝነት በጣም ያሳዝናል። እና ሩታ እንኳን እሱ እኛም ናፍቀንሻል ሩታዬ፣ የኛ ፍልቅልቅ የኛ ሞናሊዛ ማለት ነው። قصري صوت، لا تفتحي صوت، استني بخلص اصبري። እና እዚህ መቀኛ ገብቶብኝ እኮ ነው እንዴ። ድምፅ ትከፍታለች እንዴ? ክፈትባትና የሚከፍት አምላክ ሀሳቤ እንድታስጠፋኝ አይገርም።
እና ሩታዬ እኛም ናፍቀሽናል፣ ቶሎ ነይልን ተመለሽልን ማለት ነው። እውነት ነው ይከብዳል። አብርሽ የኔ ጌታ ስታለቅስ በጣም ነው ያሳዘንከኝ ማለት ነው። የኔ አባት አይዞህ ወንድሜ ማለት ነው፣ አታልቅስ። ፍቅርን ያወቀው ሰው ያውቀዋል። እና ስለዚህ እኛ የምናውቀው እናውቃለን ስለ ፍቅር፣ ይህ የማታውቁት ላታውቁ ትችላላችሁ። እና በጣም ከባድ ነው። አይዞህ ሩታዬ ቶሎ ተመለሽልን ማለት ነው። ቶሎ ተመለሽልን፣ እኛም ናፍቀሽናል። እንኳን አብርሽ ይቅርና ማለት ነው። እና አይዞህ ወንድሜ ትለምደዋለህ። ናፍቆት ደግሞ ይለመዳል። እኛም እኮ ከሀገር ስንወጣ ስናለቅስ ስንፋረቅ ነበረ። አሁን ለምደነው ይኸው እስከነመፈጠራቸው ቤተሰቦቻችንን ረስተናል። ስለዚህ የማይለመድ ነገር የለም። እንኳን ፍቅረኛ ሚስትም ትለመዳል፣ እናትም ትለመዳለች። የእናት ፍቅርም የእናት ናፍቆትም ይለመዳል እና ትለምደዋለህ። አይዞክ ማለት ነው። ደግሞ የተጣላችሁ ታረቁልን። ሶፊና ዛሬ እንግዲህ ያው ሁሉን ወልምካ ነው ማለት ነው። ድብልቅ ነው። ምንድን ነው የሚባለው በኦሮምኛ ወልመካ፣ በአማርኛ ደግሞ ድብልቅ። ማኛ ጤፍ ነው፣ ሰርገኛ ጤፍ ነው እንጂ ማኛማ ነጭ ሲሆን ነው። ሰርገኛ ጤፍ ነው ዛሬ ይዤላችሁ የመጣሁት ማለት ነው። አሁንም ደግሞ ወደ ቁም ነገሩ ስንሄድ ማለት ነው ሶፊ በጣም ነው ያሳዘነችኝ። እኔ ለሶፊና ለማሪና ለትዳራቸው ምክንያት መበጥበጥ የሆነው ልጅ ቶፊቅ ነው። እንግዲህ ቶፊቅ በጣም አጥፍተሃል ማለት ነው። ሶፊ አዝናለች፣ ወስናለች። እንዲሁም ደግሞ ሶፊያ ልጁ የቶፊቅ ይሆናል፣ ምን አይነት ማረጋገጫ አለን? ዲኤን መመርመር አለባቸው እያለች ነው ማለት ነው። ያው እንደቀጠለ ነው የነሱም ድራማ ማለት ነው። ማሪና ደግሞ ከትዳሬ ናት በጥብጪ፣ ከትዳሬ ውጪ እባክሽ፣ ትዳሬን አትበጥብጪ ሶፊ፣ እኔ እንደዚህ አልጠበቅኩሽም የሚል ማስጠንቀቂያ ሰጥታለች። ብቻ ሁሉም ነገር ያሳዝናል። እባካችሁ ትዳራችሁን በስርዓት ምሩ ማለት ነው። እኛ ያላገባነው እናንተን እያየን ስትቦጫጨቁ እንዴት እንጋባ? ማፍቀር አቃተን፣ ማግባት አቃተን እኮ እናንተን እያየን ማለት ነው። እና ፍቅር ፍቅር ተጫወቱ፣ አትጣሉ። ልጅ ቶፊቅ የምትሰራው ስህተት ስህተት ነው ማለት ነው። እስኪ እንደና አብርሽ ፍቅር ፍቅር ያጫውትህ ማለት ነው። ጥልጥሉ ይቅርና እና በሶፊና በማሪና በኩል እኔ የምላችሁ ነገር ማለት ነው ጥፋተኛ እኔ እንደሚታየኝ ከሆነ ቶፊቅ ነው። ምክንያቱም በእነሱ ሞራን እየተረማመደ ነው። እችንም እችንም አለሁልሽ እኔ ብዙ እንዳትከፊ እያለ ማሪናንም ሶፊንም ደግሞ አለሁልሽ እያለ ደግሞ ዞር እያለ እንደዚህ በቃ ያ ቁማር እየተጫወተ ነው ማዕከል ላይ ማለት ነው። ስለዚህ ይሄ ሁሉ ጥፋት የማን ነው? የልጅ ቶፊቅ ነው። ለዚህ ሁሉ ምክንያት የሁሉንም ትዳር ለመበጥበጥም። ስለዚህ ቶፊቅዬ እባክህ ወንድማችን ማለት ነው ሴቶቹን አታጋድል፣ በሴቶች ሞራል ላይ አትጫወት የሚል መልእክት አለኝ። ለቶፊቅ አድርሱለት ማለት ነው። እናንተ ደግሞ ሴቶቹ ደግሞ ማለት ነው ነቅታችሁ ራሳችሁ መጠበቅ አለባችሁ ከቶፊቅ። እሱ መካከል ላይ ቁማር እየተጫወተ ድራማ እየተጫወተ ያው view ለመሰብሰብ ነው፣ የታወቀ ነው፣ እናውቃለን። ድራማው ግን እናንተ የምር ማምረር የለባችሁም። እንግዲህ ማሪና በጣም አምርራለች። እባክሽ ከህይወቴ ውጪ፣ ትዳሬን አትበጥብጪ፣ እኔ እንደዚህ አልጠበቅኩሽም እያለቻት ነው ማለት ነው ለሶፊ። ሶፊ ደግሞ አሁንማ ነቅቻለሁ፣ ልጁም ምን መረጃ አለኝ፣ ልጁም ደግሞ የቶፊቅ ሊሆን ይችላል፣ ዲኤን ካልተመረመረ ማመን አልችልም እያለች ነው ማለት ነው። እንግዲህ እዚህ ጋር ተደርሷል ማለት ነው። የሜሪና ባል ደግሞ ወጥቶ ብናየው ደስ ይለናል። እኔ የምለው የመሪና ባል መንፈስ ነው እንዴ? ለምንድን ነው ወጥቶ ማይታየው? እንዲህ ማየት እንፈልጋለን። ይውጣና ይታይ በቪዲዮ፣ ባልሽን አስተዋውቂን ማለት ነው፣ እኛም እንድናምንሽ ማለት ነው። እና ግን በትዳሬ ደስተኛ ነኝ። ጥሩ የምወደው የማፈቅረው ትዳር አለኝ። ትዳሬን አትበጥብጪ፣ ትዳሬ ላይ ጫና አትፍጠሪብኝ፣ እኔ ቶፊቅ ወንድሜ ነው እያለች ነው። እኛም ስትላላሱ ነው ያየነው። እንግዲህ ወንድምሽ ይሆን friend ሽ የምናውቀው ታሪክ የለም፣ ግን ስትላላሱ እንደ friend ኣሞች ነው የምታደርጉት አረካት እንደ ጓደኛሞች ሳይሆን እንደ friend ኣሞች ነው። እንደውም እንደ ጓደኛሞች የሚያደርጋቸው ሶፊ እና ቶፊቅ ናቸው። ተገላብጦሽ ነው ቶፊቅ እያደረገ ያለው ከመሪና ጋር የሚሰራው አረካት ፍቅረኛ ፍቅረኛ ነው የሚያጫውተው። ከሶፊ ጋር ደግሞ ጓደኛ ጓደኛ እህትና ወንድምነት ነው የሚያጫውተው። እና እኛ ራሱ ግራ ተጋብተናል። ስለዚህ ልጁ የማንም ይሁን የማንም እግዚአብሔር ያሳድግልሽ። ለትዳርሽ ደግሞ ታማኝ ነሽ፣ ራስሽ ቀጢ። ሰው ምንም ያውራ ምንም ያውራ አንቺና አንቺ ነሽ የምታውቂ ማለት ነው። የመዳም ቅመሞች ደግሞ ሆስፒታል የገባችሁ እግዚአብሔር አምላክ ልቦና ይስጣችሁ ነው ምለው። አንድ ሰው የአንድ ሰው ሚስጥር መናገር ካልፈለገ ግድ ካልነገርከን ብለን እኛ ሆስፒታል እስከ መግባት ድረስ ያሳፍራል። የምሬ ነው ምላችሁ። እናደንቃለን፣ እንወዳለን። በሚዲያ ላይ ማንንም ሁላችንም እንወዳቸዋለን፣ እናከብራቸዋለን። ፍቅራቸው ያስደስተናል። ግን ሆስፒታል እስከ መግባት ራሳችን እስከ መሳት ምን የሚያደርግ ነገር አለ? ስለዚህ እነሱ በሀገራቸው ላይ በሰላም እየኖሩ ነው። የመዳም ቅመሞች ራሳችሁን ጠብቁ። እወዳችኋለሁ። በእነሱ ምክንያት ሆስፒታል መግባት የለባችሁም። እኔ ይኸውና በአካል የማውቃት ሀና የምትባል ልጅ ምስኪን ልጅ ታማ ሆስፒታል ገብታለች። እዚህ እኔና እሷ አንድ ላይ እናትና እህት ልጅ ቤት ነው ምንሰራው ማለት ነው። እኔ እናትየው ቤት ነኝ፣ እሷ ደግሞ የሴትዮ ልጅ ቤት ነው ምሰራ። ቲክቶከርም አይደለችም ምንም አይደለችም። ዝም ብላ እነሱ ነው የምትከታተለው በቲክቶክ እና በዩቲዩብ ላይ ማለት ነው። ግን ምንም በማታውቀው ምስኪን ተለያዩ ምናምን በሚባለው በዛ እሷም እዚህ ታማ ራሷን ስታለች ሆስፒታል ግሉኮስ እየተደረገላት ነው። በጣም ነው የሚያሳዝነው። የምሬ ነው የምላችሁ። እስኪ በቀጣይ ደግሞ ደውዬ ትንሽ መናገር ስትችል ምናምን ይዤላችሁ እመጣለሁ። ልጅቷን ማለት ነው። ምን ሆነሽ ነው ለዚህ ደረጃ ደረሰሽ ብዬ አመጣላችኋለሁ ማለት ነው። በድምፅ በቪዲዮ እሺ ካለች ይሻለች፣ እምቢ ካለች በድምፅ እሷንም እግዚአብሔር ይማራት። የታመማችሁም የተጣላችሁም ታረቁ፣ ሰላማችሁ ይብዛ። ሩታ እየተመለሽ አብርሽም አልቻለም ናፍቆቱን ማለት ነው። አብርሽ እየተለምደዋለሁ ወንድሜ። ሰላማችሁ ይብዛ። ወዳችኋለሁ። በአዲስ ቪዲዮ እንምጣ። Bye bye። እንግዲህ ዛሬ መቃዲ ያልቆብሽ ነው አስቤዛ አለቀ እንደ ያዝትዬ እንዳትሉኝ፣ በጣም የፍቅር ነገር አሳስቦኝ ነው ማለት ያለው ሁኔታው ስላሳሰበኝ ነው። እህቶቻችን በየሆስፒታሉ እየገቡ በእነሱ የተነሳ ይሄ ምክንያት ስላለ ነው። ስለዚህ መልስ ስጡን። ለእህቶቻችሁ የምታዝኑ ለተመልካች የምታስቡ ከሆነ ማርክና ሄሉ መልስ ስጡ ማለት ነው። በእናንተ የተነሳ እህቶቻችሁ በመዳም ኩሽና ምድረ ሸቃላ ታማ ሆስፒታል እየገባች ነው። ስለዚህ አስቡበት፣ ይታሰብበት እላለሁ። ሰላማችሁ ይብዛ እንግዲህ።